ቅዳሜ ከሰዓታችን የሻይ ሰዓታችን ላይ ይገኛል። በዛሬው የሻይ ሰዓታችን ለየት ያሉ እንግዶች ነው ይዘንላችሁ የቀረብነው። እንግዶቻችን አባትና ልጅ ናቸው። በዚያ ላይ የጥበብ ሰዎች ናቸው። አባትን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አርቲስት ሀጎስ ገብረ ሕይወት በተለይ በትግርኛ ሙዚቃው በጣም የምንወደው የምናደንቀው ነው። እንዲሁም ደግሞ ልጁ ድምፃዊት ሀለዋት አብራው ከጎኗ አለች። ከነሱ ጋር ሻይ ቡና እየተባባልን የጥበብ ወሬዎችን እናነሳለን ማለት ነው። በቅድሚያ እንግዶቻችን እንኳን በሰላም መጣችሁ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
እሺ፣ እንኳን ቆያችሁ።
እናመሰግናለን።
ዛሬ ቅድምም ከዮናስ ጋር እያወራን ነበር እና በዘመን ነው የምናወራው ስንል ነበረ። እንግዲህ ሀጎስ ያው አንተ እያለ ነው የምናወራው፣ ምንም እንኳን አንጋፋ ድምፃዊ ብትሆንም ከዮናስ ጋር ያው የመቀራረብ ወደኋላ ትንሽ እኔና ሀለዋት ደግሞ የአሁን ጊዜ ብለህ እንግዲህ ዝም ብለህ ታቀርበዋለህ ማለት ነው።
እሺ እሺ፣
እንደዛ ነው ጨዋታችን የሚሆነው።
ጥሩ ነው፣ ጥሩ ነው።
ተረድቻታለሁ። ጸጌ ሀሳቧ ወደ እኔን ወደዛኛው batch እኔ ተቀብዬዋለሁ።
አዎ፣ ገብቶኛል። እንደውም አሪፍ።
እንዲሁም እኮ ከነ ኮፍያው ዛሬ
እኮ ከና አለባበስ
አዎ፣ እንግዲህ
ክብረት ይስጥልኝ ጋሼ።
ደስ ብሎናል ስለመጣችሁ። እንግዲህ ከአንተ ልንጀምር ነው። ትንሽ ወደኋላ አንሰደብ።
መለስ እናድርገው።
ዛሬ ለመጀመሪያ ጊዜ በአካል ስንገናኝ በድምፅ በሙዚቃ ነው የማውቀው እና ሀጎስ ገብረ ሕይወትና ኪሮስ አለማየሁ የሆነ ተመሳሳይ ነገር ያስታውሰኛል በትግርኛ ሙዚቃ ውስጥና ትንሽ ወደኋላ ልውሰድ ብዬ ነው እኮ ከዛ ጊዜ እንጀምርና ወደ አሁኑ እንመጣለን።
እኔና ኪሮስ የሚያመሳስለን ነገር አንደኛ ጓደኛሞች ነን። በክፉ ጊዜ ነው የምንተዋወቀው።
አዎ ያ እንግዲህ የእኔ አስተሳሰብ አንድ ላይ ያስታውሰኛል።
አዎ።
የሀጎስ ገብረ ሕይወት ሲባል ኪሮስ አለማየሁ አለ አይደል? በ batch የምታስታውሳቸው የሆነ batch
አዎ።
ዘመን
ዘፋኞች አሉ አይደል? እንደዛ ስለሚያስታውሰኝ ነው መጀመሪያ እሱን ያስታውሰኛል።
ከጥሩ ነው የተነሳሽው። አንጓይ ፍዝዝ እኮ በጣም የሚወደድ ነው።
አዎ በጣም በጣም።
የተነሳሽው አነሳስሽን ወድጄዋለሁ። ቅድም እንግዲህ እንደዚህ ብለሽ ነበር፣ አሁን እንደዚህ።
አይ ሄዳለሁ። እኔ ገርሞኛል።
እሺ ጥሩ ነው።
እኔ በጣም ገርሞኛል። ብዙ ጊዜ ልጆች ወደ ሙዚቃ እንዲሄዱ ቤተሰብ ሲያበረታታ ብዙ ወደሚፈልጉት እንዲሄዱ፣ አሁን በእርግጥ ልጆቻቸው ወደፈለጉበት ይሄዱ የሚል ነፃነት አለ። በእርግጥ አሁን በፊት በፊት ግን ወደ ሙዚቃ እንዲሄዱም አይመከርም። ሀለዋት ግን የአባትሽን ተከተለሻል።
አይ እዚህ ላይ አይ እንዳያልፈው ካልዋት እንዳትታዘበኝ ነው።
እሺ
እሺ።
እኔ በጣም ይቅርታ አድርጉልኝ፣ ብዙ ጋዜጠኞች ጠይቀውኛል፣ በሬዲዮም በምኑም ምኑም። ከዚህ በፊት እነሱ ልጆች እያሉ ወደ ሙዚቃ በእኔ ያለው ስሜት ይገባኛል፣ እነሱም ስሜት እንዳላቸው፣ ግን ሙዚቃ ወደ ሙዚቃ እንዲያዘነብሉ አልፈቅድላቸውም ነበር። ለምን ትምህርታቸው ተምረው ኮሌጅ ይግቡና ከዛ በኋላ የፈለጉት ይሁኑ። ያ ነበረ። ምንድን ነው አንተ ሙያ እንዳይወርሱ ታደርጋለህ እስከ መውቀስ ነበረ። እና ይሄንን ከዛ በኋላ ነው አልዋት ጨርሳ ነው ወዲያ።
ጨርሳ ነው።
እሷ ግን
ጥሩ ነው።
አዎ፣ አይ ማለት ለምን
አሳሳቋ ግን የሆነ
አዎ እውነት ነው።
ጥሩ ነው።
አይ ትክክል ነው።
አዎ
ምንድነው እንዲሁ በአባታዊ ባህሪው ራሱ serious ነው በጣም፣ ማለት ስህተት ትንሽ ስህተት ዝም ብሎ አያልፍም እና እሱ ነገር በፊት ላይ እንዲያውም የተጋነነ ነገር ይመስለኝ ነበር እና አሁን ግን በጣም በብዙ ነገር ጠቅሞኛል ማለት ነው። አሁን ትልቅ ከሆንኩ በኋላ ነገሮችን more ስታገናዝቢም ያለውን ነገር በደንብ ትረጃለሽ። ሙዚቃ ላይ ያው ይፈቀድልናል ማለት ሙሉ ለሙሉ አይደለም፣ ግን ይሄ ያለ አይደለ የሆነ ነገር ስናጠፋ ወይ የሆነ ነገር ሲሆን የምንፈልገውን ነገር ይቀጣናል። እሱን ለማግኘት ያው ጥሩ ነገር ለማምጣት እንሞክራለን በቃ። እና ያው ትምህርት ላይ እንትን ይላል፣ serious ነው። ከዛ ውጪ ደግሞ ሙዚቃን ልክ ስንገባበት በጣም እንደሱ ደግሞ ደስተኛ የሆነ የለም።
ሌላ ልጨምር፣ ትንሽ ልጨምር።
እሺ ሻይ ልቅዳ ግን ሻይ
አይ
እሺ ሻይ እየጠጣን ባለሙያ ነች እንግዲህ
እየጠጣን ያው የሻይ ሰዓታችን አይደለ?
ያው
ጸገነት ሲቀመሱላትና ስኳርም አለሽ አይደል?
በስመ አብ በጣም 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 ምርጥ ነው።
አመሰግናለሁ።
ያለ ስኳር ነው የጠጣነው።
አዎ ምንድነው አንድ ጊዜ እኔ ያው እንደ አባታዊ እንትን ስለሚፈሩኝ ሙዚቃ መሳሪያ ቤት አለ የሆነ ስቱዲዮ ለራሴ የምለማመድ ሌላም የምንሰራበት ማለት ነው።
አዎ
የ sound system ምናምን ኦርጋን አለ፣ ጊታር አለ፣ ክራር አለ። በኋላ የሆነ ስራ ሄድኩ። ሀጎስ ሄደዋል ብለው ሶስቱ ያኛው keyboard ያኛው ክራር ነው ጊታር ምናምን ይዞ ቆይ በኋላ እቃ ረስቼ ተመለሱ።
እሺ ይዛና አዎ
ስመጣ የሆነ ሙዚቃ በቃ የሆነ ድምፅ ሰማሁ፣ እንግሊዘኛ ነው።
ባንድ ተመስርቷል። እሺ።
በኋላ ቀውጢ ግቢ ውስጥ ስገባ የት ነው ምናምን ቴፕ ነው ምናምን የት ስገባ እዛ ክፍል ውስጥ በኋላ ኳኳ አድርጌ ስከፍት ሁሉም ያው ስለሚያውቁኝ ነው
አዎ
ስል እሷ ቆማ mic ይዛለች።
እሺ።
ማነው ሲዘፍን የነበረው ምንድን ነው ስላቸው ተደናግጠዋል። አይ እንደጀመራችኋት አሁን የአሁኗን መስማት እፈልጋለሁ አልኳቸው። በኋላ ስሪ ስሪ አለው። ደንበኛ ባንድ ሆነዋል። በኋላ ስዘፍን እንግሊዘኛ ነው የምዘፍነው። በኋላ ተጽዕኖ እንዳደረኩባቸው ከእኔ በኋላ እንትን ገባኝና ነገርኳቸው። እኔ ይሄ ተጽዕኖ የማድረግባችሁ ትምህርታችሁ መጀመሪያ በዚህ ተስማማን። ያው በቃ የሚደርሱበት ደረሱ። እሺ
ምስራቅ እዝ ነው እንግዲህ ትልቁ ነገር የነበረው አይደለም?
አዎ አዎ፣ እዚህ ያደረሰኝ አዎ
የአርቲስት አቤል ገብረ ሕይወት አዎ መነሻውም ከዛ በኋላ የነበሩ እንግዲህ 9 አልበሞች አድርሰህናል። የነዛ ሁሉ መሰረቱ አብዛኛው ነገር የነበረው ምስራቅ እዝ ነው። ስለዛ ጥቂት ነገር እንበል።
በአጭሩ ወደ ምስራቅ እዝ 71 ዓመተ ምህረት የጠላት የወራሪ ጠላት አከርካሪ ሰብረን ጠራርገን ካወጣን በኋላ ነው እኔ ጀነራል ሙላቱ ነጋሽ ማዕረግ ሊሰጡ ይመጡ በሰራው ስራ ማለት ነው። ሀርሞካል የሚባል አለ ከድሬዳዋ አልፈ በኋላ ይሄ ልጅ እንግዲህ በዛን ሰዓት የ15 16 ዓመት ምናምን ነኝ።
አዎ አዎ
በኋላ አላውቀውም እንትኑ ማዕረጉም ያን እንትኑ ምን እንደሆነ ምንም አላውቅም። በኋላ እና ምናምን ሲሉ የምን መኮንንነት ነው አልፈልግም። ምንድን ነው የምትፈልገው ታዲያ ሲሉ እኔ ጀነራል መሆናቸውም ብዙ እንትን አላልኩም። በኋላ እኔ አዎ አወካቸው ጀነራል ሙላቱ ነጋሽ ማለት የግርማ ነጋሽ ታላቅ ወንድም አርቲስት።
ግርማ ነጋሽ
አዎ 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 አዎ
አዎ አዎ አዎ አዎ አዎ።
ዘፈናቸው አስታውሻለሁኝ።
በኋላ ምንድን ነው የምትፈልገው ሲሉ ሙዚቃ ስላቸው እንዴ ይሄ ልጅ ፍላጎት አዎ በቃ እዚህ እኮ እንትን የሚያደርግ እነሱ በመጡበት ሄሊኮፕተር ይዘው ወደ ምስራቅ እዛ አስገቡ።
አዎ ሀረር
አዎ ሀረር ቀላዳምባ ታውቀዋለህ?
ይገርማል።
ቀላዳምባ እንደ በጣም እኮ ያ ግቢ እኮ አቤት የምስራቅ እዝ እኮ ብዙ ብዙ ነገር እኮ ያለው ነገር ነው አይደለም እንዴ?
አዎ በጣም
በኢትዮጵያ በተለይ የ military ው ሙዚቃ ሲነሳ ምስራቅ እዝ ሲባል ብዙዎች የፈሩበት ቤት ነው።
በጣም አዎ በጣም
ብዙ ትልልቅ ሙዚቃዎች ያወጣ ቤት ነው።
አዎ።
አይ ወደ ሀለዋት ልመጣ ነው። አንድ ሰሞን ላይ አንድ አራት ክሊፖች ለቀሽ ነበር እና ቆንጆ ቆንጆ ክሊፖች ነበሩ። ከዛ አሁን መጨረሻ ላይ እንሸሸግ ለኮቪድ የሰራሽው ነው። ጥሩ ጥሩ ሙዚቃዎች ሰርተሻል። በእርግጥ ግን አልበም እንዴት አላወጣሽም እስካሁን?
አልበም ያው ቀጥታ ወደ አልበም ስትገቢ ትንሽ audience ያስቸግራል። ማለት መግባባት ያስፈልግሻል። በ single እየለቀቅሽ ስራዎችሽን እያየ ከዛ አዲስ አይሆንም አልበም ስትለቂና already እኔ እየተሰሩ ነው ያሉት አልበም ስራዬ already እንትን እያለ ነው ያለው፣ ግን single ኦች በመሀል በመሀል እየለቀኩ ነው። ያው የመጨረሻው ስራ ይሄ ኮቪዱን በተመለከተ የሰራሁት እንሸሸግ የሚለው ነው። ከዛ በፊት ያው ሁለት አማርኛ አንድ ትግርኛ ማለት ነው።
ጥሩ ነው። አልበምሽንም እንጠብቃለን። ምናልባት እንደው በዚህ አጋጣሚ የሚያዩን እንዲያስታውሱን በየትኛው ዘፈን በደንብ ትታወቂያለሽ? እንደው ብትቺ ብታንጎራጉሪ፣ ያው ጋሼ አትቆጣም መቼስ አይደል?
እንዴ እኔም
እንደ ምንድን ነው የምቆጣው?
እዚህ ጋር
አለኝ እንጂ አለኝ ስላለኝ
ቆጣ እኮ ተውኩት ተውኩት እኮ።
እዚህ ጋር አይደል?
ና ከሄድከው ስፍራ ና ናፍቆት አልቻልኩም ና ከራክበት ና ልረፍበት። በቃ ይበቃኛል።
አፖስቶ ነው አይደለም?
አዎ ደስ ይላል።
በጣም ምኑ ትዝ እንዳለኝ ታውቂያለሽ?
እውነት ደስ ይላል። ወድጄዋለሁ። አንዳንዴ
ይቅርታ ዘጌ፣ የክሊፑ አብዛኛው ክሊፕ የተሰራው እንደዚህ ቤት ውስጥ ነው አይደለም? መጋረጃውን እየገለጽ አለባበስሽ የሆነ በቃ ነፃነትሽ የእውነት እኔ በጣም feel አደርገዋለሁ። ይሄ እንግዲህ ከአባትሽ ቅድም ያልሽው ነው የበጎ ተጽዕኖ ከቤተሰብ የሚመጣ በጎ ተጽዕኖ የፈጠረው ነገር ይመስለኛል።
አዎ
እና ወንድምሽም ይጫወታል አይደል? በኢዛና ኢዛና እና በረከት ይጫወታሉ።
ኢዛና በረከት።
ማን ነው box ጊታሩ እዛ ላይ የሚጫወትልሽ?
Box guitar ኢዛና ነው።
ወንድምሽ መሰለኝ። ኢዛና ነው።
የመጀመሪያ ይሄ አሁን የሰራሁት ላይ box guitar እና ፒያኖ ይዘው ሁለቱም አሉ።
በረከትም ኢዛና።
በረከትም አለ። ቤኪ ፒያኖ ይዞ ነው። ኢዛና ደግሞ box guitar ይዞ ማለት ነው። ተመለስ የሚሰኘው ሁለተኛው ስራዬ ነው።
እና ክሊፑ ነፃነት ይሰጣል ለሚያየው።
ደስ ይላል።
አሁን ለእኔ በጣም ነው ነፃነት፣ ከልቤ ነው የምልሽ፣ በጣም ነው ነፃነት የሚሰጠው።
አመሰግናለሁ በጣም።
ለምን confidence እዛ ውስጥ ያለው ድምፀትሽ ብዙ ስላለመድን ይመስለኝ እንደዚህ ታስረን እኛ ራሱ ቃለ መጠይቅ ስናደርግ ትንሽ ታሳሰብ የሚል ነገር ይሄ አሁን የፈረንጆቹ በጣም አፋቸውን ከፍተው ምናምን ነው ሲዘፍኑ እና የድምፅ ውድድርም ላይ በደንብ አፋችሁን ከፍታችሁ ከውስጡ ዘፈኑ ይላሉ እኮ ዳኞች፣ የሙዚቃ ባለሙያዎች አይደል?
አዎ አዎ።
እና ያንንም ማየው ዞሮ ዞሮ የምልልሽ ነው ጋሼ ላመሰግንልሽ ነው የአባትሽ በጎ ተጽዕኖ
Thank you,
በጣም እኔም
ነው እና ጥሩ ነገር ነው
thank you, thank you።
አመሰግናለሁ እሱን በእውነት።
ያየሁት።
እግዚአብሔር ይስጥልኝ።
እኔ እንዲያውም አሁን ሀለዋት እያንጎራጎረች ያለ ሙዚቃ መሳሪያ እንደው ዝም ብሎ በአፍ ማንጎራጎር እንደው ትክክለኛ ድምፅ ከሌለ አንዳንዴ ይከብዳል እኮ፣ ዘፋኞች ቢሆኑ ይከብዳቸዋል። ጥሩ ነው ድምፅሽን እኔ ወድጄዋለሁ በግሌና
አመሰግናለሁ።
ምን ልል ነው አሁን የእናንተ ጊዜ ዘፈኖች እና የአሁን ጊዜ ዘፈኖች ዘመናዊ አሁን የአሁን የሀለዋት ዘፈን ዘመናዊ ዘፈን ነው። የነ ሀጎስ ጊዜ ዘፈን ደግሞ ትንሽ ወደኋላ ይሄዳል። አሁን ያንተ ልጅ ዘመናዊ ዘፈን የእናንተን ጊዜ ስታስታውሰው ጣዕሙን እንዴት ነው የምታየው? ማለት ያኔ ነው ደስ የሚለው፣ አሁን ደግሞ የራሱ color አለው። በእርግጥ ግን ለአንተ ምን አይነት ስሜት አለው?
አሁን ያለው በቀላል በቻናል ትገባለህ፣ ዲጂታል ነው፣ እሽታ የለው ምን የለው።
አንዴ ሰርቶ መውጣት ነው ስቱዲዮ ገብቶ
እንዲያውም አዎ በአሁኑ ሰዓት ቀላል ነው። ምክንያቱም ሰርተህ አንዱ ከተሳሳተ በቻናል ይገባል። በቃ ሰርቶ የጎደለው እንትን ያደርጋል። ድምፅህ እንትን ከሆነ ወዲያውኑ። አሁን ያኔ ግን በጅምላ ገብተህ ካልተሰራ ያኔ የተሰራ ነው። በጣም አስቸጋሪ ጊዜ ነው። እዛ ግን ዘመኑ ነው የአሁኑ ዘመኑ እንደዚህ ከመጣላቸው ታዲያ ምንድን ነው መሆን ያለባቸው?
ዘመኑ ነው።
ከነ ሀለዋት ጀምሮ ማለት ነው። ከራሴም አሁን ወደ 100 ምናምን የሚሆን ዘፈን አለኝ እኔ። ግን ምን ምን ይፈለጋል?
በጣም ይገርማል።
ዲጂታል ወደ ዲጂታል ገልብጦ ድምፄ ችግር የለውም።
አዎ መቀየር አሁንም አይደለ?
አዎ ይሄ አሁን አይትርሐቅን የሚለው አትራቂኝ የሚለውን ዘፈን እኮ ድሮ የ20 ዓመት ምናምን ያወጣሁት ነው።
ሰው
አዎ
አሁን ወዲያውን ነው እንትን የገባሁት። ምንም በድምፅ ብቻና ሙዚቃው በዲጂታል ተሰራ ያለው ነው የተሰራው። ስለዚህ ጥሩ አድርጌ መስራት የግድ ሌላ አልበም ማውጣት አያስፈልገኝም። ያን በህዝብ እንትን ውስጥ ስላለ አእምሮ ውስጥ ስላለ እሱ ብሰራ ያዋጣኛል ብዬ አስባለሁ።
አዎ አዎ።
አሁን ስለ ሀለዋት እንኳን ነገር ሰምቼ ነው። ልትዳር ነው እንደ ጋሼ?
Surprise እንዴት ነው ነገሩ?
እኔ እንጃ
እንዴት ነው? እንዴት ነው?
አንተ ሚስጥር እያወጣ ነው እንዴ?
አይደለም
እንዴ እንዴት?
አይ ጥያቄው
ሰማይቷ ጥያቄ ነው ወይ ነው?
አይ
እንዴት ነው?
አይ ገና
መቼ ነው ሰርግ?
እንዴ ሽማግሌ አይመጣም እንዴ?
ይመጣ
እኔ መስሎኝ ነበረ። አሁን propose እየተደረገ በውጭ ነው የሚያልቀው። ይሄ ደግሞ የባህላችንን ማስቀረት ነገር አለ የሚባል ነገር አለ እና እንደሱ ሚስጥር እያወጣ ከሆነ ብዬ ነው።
አይ እጁ ባህላችን ማይቀር አይደለም።
አይ እንደው ጥሩ ነገር ዜና ነው የነገርከኝ። ግን እንደውም እየጓጓው ነበረ።
አልዋት ነገር አልዋት ምን አዲስ ነገር አለ?
እንግዲህ እስኪ አይ አዲስ ነገር የለም። በሂደት ነው የምናየው። ግን ያው ሀሳቡ ይኖራል እንደ ማንኛውም ሰው እግዚአብሔር በፈቀደ ቀን ይሆናል እንጂ ገና።
እኔ ይሄን ነገር ከመጠየቅ ሁልጊዜ በቃ ጠይቃለሁ። ምክንያቱም ውሳኔው የሀልዋት ብቻ ሳይሆን የወንድሞቿም የልጆቼን እፈልጋለሁ። ግን የራሳቸው ፕሮግራም ደግሞ ተጽዕኖ ማድረግ ስለማልፈልግ ነው።
አያት መሆን
በጣም ጥሩ ተስፋ ነው የሰጠኝ።
በእውነት
የሆነ ፍንጭ ገብቷል፣ የሰማው ነገር አለ።
የሰማው ነገር አለ ማለት ነው። እና
ጥሩ ፍንጭ ነው የሰጠችን ሀለዋት። ያ ማለት እንግዲህ የሆነ percent በ percent ማስቀመጥ ባልችልም የሆነ percent ሄደዋል ማለት ነው። እንግዲህ ያንን ለማየት ያብቃል። ይሄም ጊዜ አልፎ ሰርግ ለመደገስ ያብቃል። ይሄንን ጊዜ ያሳልፍልን።
በጣም አዎ፣ ያው ሁሉ ጥሩ ደስ የሚል እንትን ነው። ወድጃቸዋለሁ። እኔ በጣም ደስ የሚል ዮናስ ከድሮ የምመኘው የነበረ ሰው ነው። ስለዚህ ፕሮግራማቸውን ወድጃለሁ። ግን አንድ አሁን ያለው የኮሮና እንትን ማስተላለፍ ይገባናል ብዬ አስባለሁ፣ አሳጥረን። ምክንያቱም ያለውን ነገር ጥሩ አይደለም። ይሄ አሁን ታሞ ዝም ብሎ ታሞ እንኳን የሞተ ሰው ለመቅበር አስቸጋሪ የሆነበት ጊዜ ነውና እንጠንቀቅ። አሁን ተለያይተን ነገ እንደምንገናኝ የሀልዋት መዝሙር እንደዛ አይነት ነገር ነው ያለውና ይህንን አስበን ይህን ነገር ብንቋቋመው። ጀግንነት ማለት በጦር ሜዳ አይደለም። ጀግንነት ይሄ ከፈጸምን ትልቅ ድል ነው የምናገኘው። አለበለዛ ግን ያሳፍረናል፣ ያዋርደናል። ድሃዎች ነን እና ይሄንን ለማስተላለፍ ነው የምፈልገው።
እናመሰግናለን ጋሽ፣ ጥሩ መልእክት ነው። ሀለዋትም እንግዲህ ያው በኮቪድ ዙሪያ የሰራሽውም ስራ አለ። ስራሽን በደንብ ነው የሚናገረው። ጥሩ መልእክት ነው በዘፈንሽ ያስተላለፍሽልን። በአልበም እንገናኛለን ብለን ተስፋ እናደርጋለን። ስለነበረን ቆይታ በጣም አድርገን ነው የምናመሰግነው። እንግዲህ የምንሰናበተው በሀጎስ ሙዚቃ በድምፅ።
ኣይከኣልኩን ለዘበን እንድዒ ኣቲ ቆልዓ ተመሊስኪ ንዒ፣ ኣይከኣልኩን ለዘበን እንድዒ ኣቲ ቆልዓ ተመሊስኪ ንዒ፣ ንበይና እያ ንበይና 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 እያ ኣንጀት የቆንጀና ንበይና።
በጣም ነው የምናመሰግነው። እንግዲህ አባትንና ልጅን ያገናኘው የጥበብና የሻይ ሰዓታችን ይመስል ነበር። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።
በቀጣይ በቅዳሜን ከሰዓት።